እንደዚህ ይሄዳል፣ ይቦጫጨራል፣ ይሄዳል።
እንዴ ምን እዚህ ከመጣሽ እኔ እየሰራው ራሱ በልተሽ ወደ ወይ?
ከዛ
ከዛ ከጊዜ በኋላ እኮ ዋናውን እንደዚህ ስታይ እኮ ነው ፈርተሽ ይሄ ነው እንዴ ብለሽ እኮ ነው የተውሽው። እንደዚህ መተሽ ትዝ ይልሻል። በዘይት በዱቄት ምናምን አድርገን እንዲሁ ውጭ ላይ ጠብሰን አንቺና ማይሊ ለአንቺና ለማይሊ ኧረ እናቴ ሾርባም በልተሻል፣ ጥብሱንም በልተሻል።
ኧረ አንቺ አልበላሁም። ሾርባም ጠጥቻለሁ። ሾርባ ኧረ እኔ አላስታውስም። እኔ እዚህ ያለው እዚህ ከመጣሁ እኔ አላስታውስም። ሾርባውን ጠጥቻለሁ። ሾርባውን ጠጥቼ አውቃለሁ እንጂ ይሄንን ከዛ አንድ ቀን አየሁትና ሲሯሯጡ ይሄ ነው እንዴ የኛ ምግብ?
ላ በልተሻል። Huh? No, wait, because not the madam, she's no answer. She not answer.
Be going down. I will be coming back in 5 minutes.
After 5 minutes close?
No, I'll come back.
Ah, okay, it's okay. Because she's no answer. She call, call.
ምንድን ነው? ቆይ ይሄ ግን የማይገባኝ ነገር ማለት ነው። ይሄ ምንድን ነው?
አቤት ቸር መድኃኒዓለም። ይሄን እኮ ነው ሾርባ ስትጠጪ የቀረችው።
አንድ ቀን አበላችኝ እኮ ይሄን ሰርታ። ጉድ ጉድ በል ጎንደር ጉድ።
ይሄስ ምንድን ነው? ይሄ ምንድን ነው? ይሄ
ያማ እንትን ነው።
ቆምቦርሳ ነው።
ቆምቦርስ።
ቆምቦርስ ነው። ቆምቦርስ።
ቆምቦርስ ነው ያለው።
ወይኔ ወይኔ ወገኖች፣ እንደው እስቲ እዩልኝ።
ምንድን ነው አሁን ይሄንን ነው የምታበይ? ይሄንን ያበላሽ ሰርተሽ? አቤት አለማፈርሽ! ይሄንን ነው ይሄንን ነው።
ይሄንን ነው።
ወየው ወየው!
ልንገራችሁ ወገኖቼ፣ ይሄንንና ይሄንንና ይሄን እንክት አድርጋ ነው የበላችሁ።
ጉድ በሉ።
እኔስ እንግዲህ እንጀራ ስለሆነ ምንም ማድረግ አልችለውም። በእጄ ሲነካ ራሱ እየቀፈፈኝ በጓንት ነው የምነካው።
እና ታዲያ እኔ የታወኩት እኔ የበሬ ስጋ መስሎኝ ነው እንጂ
ኪት አድርጌ።
ይጥማል ደግሞ ሲጥም ወገኖቼ ደግሞ እኮ እንዴት እንደሚጥም አትጠይቁኝ። ከዛ አንድ ቀን በምንድን የተነሳ ነው ከዛ የሆነ የሆነ ነገር አለ ብዬሽ እንትን ያልሽው እና ይቀፋል። እናቴን ምግብ የሚሰራ ሰው ወየው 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 እንጀራ ነው እና እንግዲህ ምንም ማድረግ አይቻልም። እዩት እዩት፣ እዩት፣ ጉድ ጉድ ጉድ! በተለይ ይሄ ሲፈለፈል ፈልፍለሽ ስትሰሪ ወየው ወየው እንደዚህ ይኮሰኩሳል ደግሞ ወየው ወየው ወየው።
ስንት ደቂቃ ነው? እኔ አምስት ነው።
እና ወገኖቼ የዛሬው ውሏችን ደግሞ የሚያስቅ ነው። እነዚህ እኮ አሳ ናቸው እና የአሳ ጭንቅላት ዘይት ምርጥ ነው። ማኛ ነው ማኛ ነው። ይሄ ደግሞ እኔ አላውቅም። ይሄ እንትን እኮ ነው። ምንድን ነው ይሄ? ይሄ ሲነኩት ራሱ እንደ ድንጋይ ነገር ነው። ይሄ ኤሊ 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 የኤሊ ታናናሾች ናቸው መሰለኝ። እና እንጀራ ነው እና ምንም ማድረግ አይቻልም። እንግዲህ ምግብ የሚሰሩ ልጆች በእውነት በጣም ያሳዝኑኛል። ምክንያቱም ሳይፈልጉ በቃ እንጀራቸው ስለሆነ ብቻ። አሁን sister በቃ ስትሰራ ጓንት ለብሳ ምናምን በቃ የሆነ የሆነ ነገር እንደው በቃ አይኗ ራሱ ባያይ ደስተኛ ናት። ግን ግዴታ ነው፣ ምንም ማድረግ አይቻልም ስትሰራ። እና ምግብ የሚሰሩ ልጆች ሳይወዱ በግዳቸው እንደዚህ ተገደን ስለምንሰራ እንጀራ ስለሆነ እንግዲህ ፈጣሪ ከዚህ የተሻለ ህይወት እንዲያዘጋጅልን የፈጣሪ ፈቃድ ይሁን ከዚህ ህይወት ለመውጣት ማለት ነው። እና በጣም ነው የሚያስጠላው። ቢያንስ እንኳ ተሰርቶ ተሰርቶ ሲቀርብ ይሻላል እንጂ ስታዩት በአይን ስታዩት በጣም ነው የሚቀፈው። በተለይ ይሄ እኔ የምን ስጋ እንደሆነ አላውቅም። በተለይ ይሄ እና ይሄ እነዚህ ኤሊ ናቸው እና ያኛው ይሄ ምንድን ነው ሩቢያን የሚሉት ይሄ በተለይ ይሄ እንዴት ነው የሚቀፈው? እና አቤት ትዕግስታችን ነው የምለው በእውነት። ሰው ቤት እንጀራ ሆነብንና አሁንም ግድ ስለሆነብን ብቻ ሳንወድ በግድ እንደዚህ እንሰራለን እና ደቂቃ ብሎ ስንት ደቂቃ ሞላ? 7 ደቂቃ ሞላ። እና ውድ የሀገሬ ልጆች አይዟችሁ፣ ሁሉም ነገር ያልፋል፣ ያልፋል፣ ያልፋል በሚለው እንያዘውና የማያልፍ ነገር የለም። ይሄ ሁሉ ደግሞ አልፎ ታሪክ ሆኖ ታሪክ አድርገን እናወራለን። እና በርቱ፣ አይዟችሁ ውዶቼ፣ በያላችሁበት ትዕግስቱን ያድላችሁ ነው የምላችሁ። ዛሬ ጀሚያ ነው ያለነው፣ እኛ ሰፈር ጀሚያ፣ የእኛ ሰፈር ጀሚያ በጣም ርካሽ ርካሽ እቃ ነው ያለው። እየዞርን ስናይ ነበረ፣ ልብስ፣ እቃ ምናምን ስናይ ነበረ። እና መግዛት የምትፈልጉ ልጆች ጎራ በሉ፣ ኑ፣ እንጋብዛችኋለን ማለት ነው። ሰፈራችን ጀሚያ፣ ሰፈራችን ገበያ፣ ገበያ ነው የሚባለው፣ ገበያ ጀሚያ፣ ገበያና ጀሚያ ይቀራረባል። እና ውዶቼ የሰፈራችን ሱቅ ይሄን ይመስላል ማለት ነው። ዛሬ እንግዲህ ያስጎበኘኋችሁ መቼም ይሄን እያያችሁ መቼም ምን አይነቷ ልጅ ናት ይሄን አሁን ታሳየን እያላችሁ ራሱ የምትሰሩ ልጆች ራሱ ይዘጋችኋል። እና ውዶችዬ ሁሉም ያልፋል። አይዟችሁ በርቱ። ለምን ይሄን ሰራው ብላችሁ ራሳችሁን አትውቀሱ። የማያልፍ ነገር የለምና ሁሉም ነገር ያልፋል ውዶችዬ። በተለይ ይሄ እንዴት እንደሚሰራ አስባችሁታል? ይሄ በጣም ነው የሚያስቸግረው። ይሄ እኮ እንትን ድንጋይ ታውቃላችሁ፣ ኤሊ እኮ ነው። እንዴት ነው የሚሰሩት? በጣም ነው የሚገርመው። ደግሞ ምናምንቴ ሲወዱ በቃ የእነሱ ትልቁ ምግባቸው ይሄ ነው። አስባችሁታል? እኛ ለመስራት መከራችንን እያየን ለእነሱ special ምግብ ይሄ ነው። በተለይ ይሄ ነው ለሾርባ ይጠቀሙበታል። እና ውዶችዬ ትዕግስቱን ያድላችሁ ነው የምላችሁ። የኔ ምርጦች በያላችሁበት ሰላማችሁ ይብዛ። ሱቅ ጠብቂ ተብዬ እየጠበቅኩ ነው እስከሚመጣ ድረስ። እስከዛ ላስጎብኛችሁ ምን ችግር አለው? 5 ደቂቃ ብሎ ላሽ አላለም። አንዱ 1000፣ አንዱ ነው 1400 ግራም ነው ምንድን ነው? 1400 ግራም። ጉዴ ጠብቂ ብሎ ሄደ። ልጁ የት ሄደ? እንደ ቀረ እኮ በዛው።
ላሳያችሁ ነበረ። ይሄንን ያልተፈለፈለውን ሩቢያን ይዞ እንትኑ ጋር ከተተ ልብስ ውስጥ ሲያደርገው እንዴት እንደሮጠ አትጠይቁኝ እሺ።
حيوان كم مشي؟
እየመዘሩ ነው።
غالي في حد هني ولا كيف؟
ወይ تقول الحين يجي 5 دقيقة يجي أقول.
كم الحين؟ ها؟
يجي 5 دقيقة أقول.
25 دقيقة.
5 دقيقة 5.
الحين نحن هني موجود 5 دقيقة.
قول
آخر شيء يا يرشي.